ተመልከት አዕዋፍን በእርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን እርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን በእርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ተመልከት አዕዋፍን እርሱ መግቦት ያደሩትን ከምናስበው በላይ ሆነ፣ ከአባትም በላይ የታመነ፣ ከምናስበው በላይ ሆነ፣ ከአባትም በላይ የታመነ።
ለምናስተምር ምስጢሩን ይግለጽልን። ለምንማር ደግሞ ዝነ ልቦናችን ከፍቶ 30፣ 60፣ 100 ለማፍራት ያብቃል። ድምፅ ሲመላለስ ቀደማ ቀደማ አስፈሪው ግርማ ስለ ኃጢአቴ ተጨንቄአለሁ። ቃል ኪዳንህን ተጨንቄአለሁ። ድምፅህ
እግዚአብሔር አዳምን
የወደቅከው ድምፅ ሲመላለስ በሰማይና ምድር በድያለሁ፣ ከአንተ ኮብልዬ ጌታዬ ከድቻለሁ። ማረኝ አባቴ መጥቻለሁ፣ ጥፋቴን ሁሉ አምኛለሁ። ማረኝ አባቴ መጥቻለሁ፣ ጥፋቴን ሁሉ አምኛለሁ። ድምፅህ ጠፍቶ ነበር ተገኝቷልና፣ ሞቶ ነበር ተነስቷልና፣ በለኝ አባቴ እንደገና አባት ለልዩ ይራራልና፣ በለኝ ጌታ እንደገና አባት ልዩ ይምራልና። ድምፀ አስፈሪው ግርማዬ ድንጋጤ ወደቅኩ ሰውነቴ፣ ግንባሬ ወደቅኩ ሰውነቴ፣ ድምፅህ
ሲመላለስ።
እንደምን አረፈዳችሁ? ይህ ሁሉ ታሞ በፊቴ ቆሞ ማየቴ ያስለቅሰኛል። እግዚአብሔር እንዴት ተወን? ጌታስ እንዴት ረሳን? ይህ ሁሉ ወዶ የመጣ አይደለም። ታሞ ተቸግሮ ቤቱ ፈርሶበት ልጆቹ ተበትነው ሕፃናቶችን አሳዳጊ አጥተው በሕክምና ብራቸው ፈሶ ጊዜያቸውና ጉልበታቸው ባክኖ የመዳን ተስፋ ቆርጦ የመጣ ሕዝብ እግዚአብሔር እንዴት ተወን? ፊቱን ወደ እኛ ይዙርልን። መዝገባችሁን በሰማይ ሰብስቡ። በማቴዎስ ወንጌል ምዕራፍ 6 ቁጥር 19 ወንጌላዊው ማቴዎስ በወንጌለ መንግሥት እንደጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በዚህ ዓለም የምንጓጓ የምንጎመጅለት ገንዘብ ጥቅም እንደሌለው፣ የዘላለም ሕይወታችን መታሰብ ያለበት በሰማይ እንደሆነ፣ ነገሮች ሁሉ እንደ ጥላ ያልፋሉ።
በዚህ ዓለም ላይ የምናየው ነገር ሁሉ ትዝብት ነው። ክፉውም በክፋቱ ሲሮጥ፣ በጎውም በበጎነቱ መከራ ሲቀበል፣ ሁሉም ነገር ያልፋል። ግን ትላንት የነበሩት የሉም። ሞኝነታችን ነው እንጂ ትላንት የነበሩት ኃይለኞች፣ ወንበዴዎች፣ ሽፍቶች ወይም ደግሞ ባለጸጋዎች በምድር ላይ የሚያስተዳድሩት ነገስታቱ፣ መኳንንቱ እንዳሉ ቢቆዩ ኖሮ እኛም ያንን አይተን እንቆያለን፣ እንኖራለን፣ አንሞትም፣ አንጠፋም ብለን ብዙ በደከም። ሁሉም ነገር ከንቱ መሆኑን እያወቅን ግን እየባሰን ይሄዳል እንጂ አይሻልንም። የተጻፈው ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ። ሮሜ ምዕራፍ 15 ቁጥር 4 ላይ። አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ገንዘባችሁን ብል በማይበላው ነቀዝ በማያበላሸው በሰማይ መዝገባችሁን በሰማይ ሰብስቡ። ገንዘብን መውደድ የእግዚአብሔር ጠላት ነው። ገንዘብ የሚወድ ሰው የእግዚአብሔር ጠላት ነው። አንድ ሰው ለሁለት ጌቶች አይገዛም ያሉ ወደ ታች ብዙ ተነቧል። እኛ ግን በዚሁ እናረፍዳለን። አንድ ሰው አንዱን ያስደስታል፣ ሌላውን ያስከፋል። ለአንዱ ይመቻል፣ ለሌላው ደግሞ ያስቸግራል። አንዱ ለአንዱ መገዛት አቅቶት ሲክድ፣ ሲቀማ፣ ሲሰርቅ፣ ሲያጭበረብርና ሲያታልል ይገኛል። የገባበትን ቃል ኪዳን ረስቶ፣ የገባበትን ቃል ኪዳን ዘንግቶ ፈንቅሎ ለመጣል፣ ጠቅጥቆ ለማለፍ፣ መሰላል ለማድረግ፣ መወጣጫ ለማድረግ ሰራተኛዋ በእመቤቷ፣ ሰራተኛው በቀጣሪው በባለቤቱ፣ የትዳር ጓደኛ በሚስቱ በባሏ ብዙ ሲደረግ እናያለን። ከዚህም አልፎ እናትና ልጅ መተማመን አጥተዋል። በገዳምም የምናየው ብዙ ነገር አለ። ሰው እንደገባበት እንደ ማንኛውም ሰው ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሲመጣ እየፈራ ብዙ አተት አለ፣ ሽፍታ አለ ተብለው ሙተዋል፣ ታስረዋል እየተባለ ከዛም ኃይለኛ ናቸው በሚባል ብዙ ስም እየወጣልን መቼም ቢሆን ተሳቃችሁ ነው የምትመጡት። ውስጡን ስታዩት ነው የምትደሰቱ። ኑሮ ከተጀመረ በኋላ ደግሞ ሁሉም ባላባት መስሎ እንዲያውም ነባሮችን፣ መንገድ መሪዎችን፣ መንገድ ጠራጊዎችን ጠቅጥቆ ለማለፍ ባለቤት ለመሆን ብዙ ሲደረግ እናያለን። ይህ ሁሉ የገንዘብ መጎምጀት ከሰይጣን ነው እንጂ ከመንፈስ ቅዱስ አይደለም። መንፈስ ቅዱስ ያደረበት ሰው አቅሙን ያውቃል፣ መጠኑን ያውቃል። የዚህን ዓለም ነገር ብዙ አያስብበትም። ከምታየውን ሁሉ እኛ ስለዚህ ዓለም የምናስበው ነገር የለም። እንደ ዳረጎት እየተጨመረልን እንጂ እኛ የዚህን ዓለም ሀብትና ንብረት ብንፈልግ ኑሮ ከተቀመጫችሁት ሁሉ ብዙ ማግኘት ይቻላል። ከሌላውም ደግሞ ብዙ ይሄን አምጡ ይሄን ስሩ ማለት ይቻላል። ግን የሚታየው ገንዘብ ሁሉ ጠፊ ነው። ዋናው የማይጠፋው መዝገባችሁን በሰማይ ሰብስቡ፣ ነቀዝ የማያበላሸው ብል የማይበላው ዘላለማዊ ሀብት። ይህንን ነው ማጠራቀም፣ መሰብሰብ፣ ማከማቸት። የዘላለም ቤታችን መጠራት አይቀርምና አይቴ ነበርኪ ምንተ ገበርኪ በተባላችሁ ጊዜ ነፍሳችን ስትጠየቅ የት ነበርሽ፣ ምን አደረግሽ፣ ነፍሳችን ትጠየቃለች። ሽማግሌ ነው ብሎ አያከብረንም። ሕፃን ነው ብሎ አያዝንልንም። ድሃ ነው ብሎ አይንቀንም። ንቆም ይተዋል አንዳንድ ይህን ብሎ አይንቀንም። በነፍስ መናቅ የለም፣ መከበር የለም። ሁሉም ነፍስ ሁሉ በጌታ መልክ የተፈጠረ ሰው ሁሉ ይጠየቃል። በተጠየቃችሁ ጊዜ መልስ እንድታገኙ መዝገባችሁን በሰማይ ሰብስቡ። መዝገባችሁ ባለበት ልባችሁ በዛ ይኖራል። አሁን እኛ ወንቅሸት ወንቅሸት የምንል ላባችንም ደማችንም ጠብ አድርገን ገንዘባችን አፍስሰን ስለሰራን ሕይወታችን የት ውጭ ሀገር ብሄድም ወንቅሸት ነው። ለአገልግሎት በክልል በዞን ብሄድም ወንቅሸት ነው። ወንቅሸት እናንተም አሁን ብዙ ገንዘብ ደክማችሁ ስለሰራችሁት ከዚህ ተቀምጣችሁ ልባችሁ ከቤታችሁ፣ ልባችሁ ከሀብተ በሬዎች፣ ከከብቶች፣ ከሆቴሉ፣ ከመኪናው ነው ልባችሁ፣ ደክማችሁበታል። ስለዚህ መዝገብ ባለበት ልብ በዚያ ይኖራል። እናንተ ደግሞ በሰማይ ብዙ የበጎ በጎ ስራ ብትሰሩ አሁን ከምድራዊ ወደ ሰማይ ይሰቀል፣ ልባችሁ ደግሞ ይሰቀል። እናንተ መልካም የሰራችሁት፣ የመጸወታችሁት፣ በጎ የሰራችሁት ያ መልካም ስራችሁ ሕሊና ልቦናችሁን ወደ ሰማይ ወደ ሰራዊት ጌታ ሁልጊዜ የምድሩን የዚህን ዓለም ጥላችሁ ወደ ጌታ እንድታስቡ ያደርጋችሁ። በጎ ስራ የሌለው ግን ሁልጊዜ ለስጋው ነው የሚያስብ። ለምን? በዛ ቦታ የለውም።
ያስቀመጠውም ያኖረውም አደራ የተወውም ነገር የለውም። ስንቁ አልተዘጋጀለትም። ስለዚህ መዝገባችሁ በሰማይ ሰብስቡ ነው የሚለው ትንቢተ ሶፎንያስ ምዕራፍ 1 ቁጥር 18 ላይ። የብራቸው ብዛት ከጌታ ቁጣ ከዛች የመጨረሻ የፍርድ ቀን እግዚአብሔር ፍርድ አያድናቸውም ይላል። የእግዚአብሔር ቁጣ እነሆ የእግዚአብሔር ቅናት ምድርን ታቃጥላለች። በፍርድ ቀን ሰማያት በታላቅ ትኩሳት ያልፋሉ፣ ምድርም እንደ ሰሌን እንደ ገመድ ትሸበለላለች። የሰው ልጅ ሁሉ ስራውን ይዞ ወደ ጌታ ይቀርባል። የሀብታቸው ብዛት ከፍርድ ቀን አያድናቸውም። ሶፎንያስ ምዕራፍ 1 ቁጥር 18። ስለዚህ ለማይጠቅማችሁ ነገር በምድር ላይ ስትጓጉ፣ ስትጎመጁ፣ ስትስገበገቡ ዘመናችን በከንቱ ማለፍ የለበትምና ይሰበስባሉ፣ ለማን እንደሚያከማቹት አያውቁትም ይላል መዝሙር 38 ቁጥር 6 ላይ። ይሰበስባሉ፣ ያከማቻሉ፣ ለማን እንደሚያከማቹት አያውቁትም። በሞቱ ጊዜ ልጅ የልጅ ልጅ አክስት አጎት ሲፋጅበት ይታያል። ነገራችን በሰፋ ቁጥር ሀሳባችን ትካዜው ነው የሚብሰው። ትላንትና በእንተ ስማ ለማርያም ብዬ ሳድር ምናልባት ያችን ቁራሽ ምስጥ እንዳይበለው ከተቀመጠበት፣ አይጥ እንዳይበለው ከተንጠለጠለበት፣ መሬት ላይ ተቀምጦ እንደው ምስጥ እንዳይበላብኝ ነው፣ ተንጠልጥሎ እንደው አይጥ እንዳይበላብኝ ነበር የምጨነቅ። ሌላ ሀብት የለኝም፣ ሌላ ንብረት የለኝም። አሁን ግን እንዲህ በዚህ ባለሁበት ሰዓት ላይ ግን በውጭ ሀገር ያሉ ሰዎች ያሳስቡኛል። ስለ ወንቅሸት፣ ስለ ግና ቂርቆስ አስባለሁ። ማን ነው የኔ በሆነው ቦታ ሁሉ ልቤ ይበተናል። ስለዚህ ትካዜው ነው ብዛቱ። ባሰፋነው ቁጥር መከራው ነው የሚሰፋ፣ ባበዛነው ቁጥር ነገሩ ነው የሚበዛ። እንዲያው በመጠኑ ተመጣጥኖ መኖርን የመሰለ ነገር የለም። ብርን የሚወድ ትርፍን አይጠላም፣ ትርፍን አይጠግብም አለ መክብብ ምዕራፍ 5 ቁጥር 10 ላይ 11፣ 12። ብርን የሚወድ ሰው ትርፍን አይጠግብም። ትርፍ ቢያገኝ ምናልባት 20,000 ብር አትርፎ እንደሆነ ስስታም ገብጋባ ስለሆነ 40 ቢሆንም አይጠግብም፣ ደግሞ 50 ቢሆንም አይጠግብም። ብር ከዓይኑ ከብር ላይ ነው። ይሄማ ለዚህ በቂ ነው፣ ይሄንን ማትረፌ ይበቃል፣ ተመስገን አይልም። በቃ የበለጠ ለማግኘት ምንጊዜ ነው። ገንዘብ ሲበዛ ደግሞ በላተኞች ይበዛሉ። ትናንት በእንተ ማርያም ብዬ ሳድር ምናልባት አንድ ሁለት ሰው ነበር ምረዳ። በዚህ ሰዓት ላይ ግን እንግዲህ ተመልከቱት ያለው ሁኔታ። ገንዘብ ሲበዛ በላተኞች ይበዛሉ። አውቆ በዚያው በገንዘቡ ልክ እግዚአብሔር በላተኛ ይልካል ማለት ነው። ባጠረው ባታመጣው ናልኝ ኑልኝ ባትሉትም ገንዘብ በበዛ ቁጥር ባልና ሚስት የሰሯት ቤት አሁን በባልና በሚስት ሁለትና ሁለት በሬ ወይም አንድ በሬ በቅንጃ ሲያርሱ ነበር። ልጆች ሲጨመሩ ደግሞ በሬው ሁለት ሶስት በሬ እየሆነ ይሄዳል። ከዛ ደግሞ ስራው ሲበዛ ሰራተኛ ይቀጥራሉ። የወንድ የሴት ሰራተኛ ይቀጥራሉ። በላተኛው እየበዛ ይሄዳል። ሀሳቡ ትርፌ ነው። ስለዚህ ብዙ አትጨነቁ፣ አትጎምጁ፣ አትሳሱ። በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 እና 16 ላይ ዓለሙም ንብረቱም ያልፋሉ ይላል ወንጌላዊ ዮሐንስ በወንጌለ መንግሥት እንደጻፈው። ሰዎች ዓለምን ገንዘቡን አትውደዱ። ገንዘብ መውደድ የሰይጣን የዲያብሎስ ሁኔታ ነው። ገንዘብን የሚወድ ሰው የእግዚአብሔር ፍቅር የጌታ ፍቅር የለውምና፣ ስለዚህ ዓለሙም ምኞቱም ያልፋሉ፣ ሁሉም ነገር ያልፋል። እናንተ ግን በሃይማኖታችሁ ጸንታችሁ ኑሩ። ገንዘብ መውደድ የኃጢአት ሁሉ ስር ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ቁጥር 10 እስከ 12 ድረስ። ልጄ ጢሞቴዎስ ሆይ እንዲህ ብለህ አስተምራቸው፣ ገንዘብን መውደድ የኃጢአት ሁሉ ስር ነውና። ብዙዎቹ ገንዘብን በመውደዳቸው ሃይማኖታቸውን ክደዋል። ገንዘብን በመውደዳቸው የሀገር ፍቅር ትተዋል። የቤተሰብ ፍቅር ትተዋል። ገንዘብ የሚወድ ሰው የእናት አባት ፍቅር የለውም። የትዳር ጓደኛ ፍቅር የለውም። ገንዘቡን እንጂ እሷን ባለቤቱን ወይም እሱን ባሏን አትወደውም። ገንዘብን እንጂ ልጆቻቸውን በስርዓቱ ለማሳደግ ግብረ ገብ ሆነው እንዲያድጉ አይፈልጉም። ገንዘብን የሚወድ ሰው የሀገር ፍቅርም የለውም፣ የሃይማኖት ፍቅርም የለውም። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ፣ አልጥልህም አልተውህም ተብሏልና። መጽሐፈ ኢያሱ ምዕራፍ 1 ቁጥር 5 የተጠቀሰውን ጥቅስ ጠቅሶ ሐዋርያው ጳውሎስ ለዕብራውያን ሰዎች ሲጽፍላቸው እናንተ የዕብራውያን ሰዎች ሆይ አካሄዳችሁ ገንዘብን ያለ መውደድ መሆን አለበት። ገንዘብን አትውደዱ፣ ያላችሁ ይብቃችሁ። በቃ ለጢሞቴዎስ የጻፈለት ይህንን ነው። ልጄ ጢሞቴዎስ ሆይ ያላችሁ ይብቃችሁ፣ ተመስገን ብላችሁ ኑሩ። ብዙ ገንዘብ አትሰብስቡ፣ ለገንዘብ አትጎምጁ። ገንዘብ መውደድ የኃጢአት ሁሉ ስር ነው። ዛፍ ስሩ ከተነቀለ፣ ዛፍ ስሩ ከተቆረጠ ይደርቃል። ገንዘብ የማይወድ ሰው ደግሞ በፍጹም ለእግዚአብሔር ታማኝ ነው። የበለጠ ሌላ ሌላ እንኳ ኃጢአት ቢኖርበት እግዚአብሔር ይቅር ይለዋል። ገንዘብን ከወደደ ሰው ግን ክብር የለውም፣ ፍቅር የለውም። ፍቅር ከሌለ ደግሞ መኖር አይቻልም። እንኳን ለሰው ለራሱ ሊበላው አይፈልግም እኮ መሰብሰብ ብቻ ነው። እናንተ ባለጸጎች ዋይ ብላችሁ አልቅሱ፣ ዋይ ብላችሁ ጩሁ። ልብሳችሁን ብል በልቶታል፣ ገንዘባችሁ ተበላሽቷል፣ ብራችሁን ዝገት አበላሽቶታል። የአራት አንድ ተቀጥረው ያጭዱ የነበረ የአጫጆች ደመወዝ ተቀምቶ ወደ እግዚአብሔር ጸባዖት ይጮኻል። የሰራተኞች ደመወዝ፣ ሰራተኛ ደመወዝ የቀማቸው፣ ሴቶችን ብትሆኑ ብቸሬ ለቅላቂዋን፣ ጠላ ሻጯን፣ በሆቴል ገብታ የምታገለግለውን ደመወዟን ቀምታችሁ የሰደዳችሁ፣ በስደት ሀገር በውጭ ሀገር አሁን ስንቶች የ3 ዓመት ደመወዝ ተቀማን የሚሉ አሉ። እንዳይመጡ ደግሞ ወረቀት የላቸውም። እንዳይመጡ ካልፈረሙላቸው ካልፈቀዱላቸው አይመጡም። እንዳይቀመጡ ደግሞ ደመወዛችን ተቀምቷል ይላል። በነፃ እየተገዙ ገንዘብ እናገኝ ብለው ድህነትን ለማሸነፍ፣ ኑሮን ለማሻሻል፣ ቤተሰብን ለመርዳት የተሰደዱ ልጆቻችን አካሄዳቸው በስርዓቱ ስላልሆነ፣ በስርዓቱ ለመሄድ ነገሮች ሁሉ ስላልተመቻቹላቸው ባህር አቋርጠው በሰሐራ በረሃ በእባብና በጊንጥ በአንበሳና በዘንዶ መሃል አልፈው፣ በሽፍታ መሃል አልፈው፣ ከዛም ደግሞ ተዘግተው የሚደውሉልን የሚያስለቅስ ሁኔታ ነው። ደመወዛችን ተቀምጧል። እነዛ ወንጌል ስላልተሰበከላቸው ያደርጉት እግዚአብሔርን አያውቁትምና። እናንተ ግን ወገኖች ሆይ የሰራተኞች ደመወዝ ወደ እግዚአብሔር ጸባዖት ዋይ እያለ ይጮህባችኋል። ያም ለእናንተ ፍርድ ነው። ያ የሰበሰባችሁት ገንዘብ እሳት ሆኖ ያቃጥላችኋል። ያዕቆብ ምዕራፍ 5 ቁጥር 1 የተጻፈ ቃል ነው። እናንተ ባለጸጎች ስለሰራችሁት ኃጢአት ዋይ ብላችሁ አልቅሱ፣ ንስሐ ግቡ። ጊዜ የምትቀማጠሉት መቀማጠል ሁሉ ያልፋል እያለ ነው። ቅምጥሊቱ ግን በስጋዋ በምድር ላይ ሳለች በሕይወቷ ሳለች የሞተች ማለት ናት ይላል በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ። ቅምጥሊቱ ማለት ስለ ስጋ የምታስብ፣ ልልበስ፣ ልብላ፣ ላጊጥ የምትል፣ ስለ ሕይወቷ ብቻ የነፍሷን ነገር የረሳች ቅምጥሊቱ ወይም ቅምጥሉ፣ እኔ ጀግናው እያለ የሚቀማጠል፣ በሰው የሚቀልድና በሰው ነፍስ የሚጨክን፣ ለሰው የማይራራ እሱ በሕይወቱ ሳለች የሞተ ማለት ነው፣ እንዳለ እንዳይመስለው ይላል መጽሐፍ ቅዱስና ገንዘባችሁን መዝገባችሁን በሰማይ ሰብስቡ። በፍርድ ቀን ሰው ሀብቱ ስለበዛ ብዙም ስለሰጠ አይደለም፣ የልቡ ቅንነት ነው የሚታይ። በሉቃስ ወንጌል ምዕራፍ 21 ከቁጥር 1 ላይ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሰዎቹ ካላቸው ገንዘብ እያወጡ፣ ቦርሳቸውን መዛግብታቸውን እያወጡ ለቤተ መቅደስ ሲሰጡ አዩ። ከዚህ ከሙዳየ ምጽዋት ሲያስገቡ ተመለከተ። ወርቅ ያላቸው ወርቅ ይሰጣሉ፣ ብር ያላቸው ብር ይሰጣሉ። አንዲት ድሃ ሴት መጣች። መቀነቷን ፈታ ያላትን ሳንቲም ጣለች። እውነት እውነት እላችኋለሁ አለ ጌታ ኢየሱስ ክርስቶስ፣ እነዛ የሰጡ የተረፋቸው ነው። ብዙ ስላላቸው ከፍለው ሰጥተዋል። ሲመለሱ እራት አላቸው፣ ምግብ አላቸው፣ ቀሪ ገንዘብ አላቸው። እቺ ሴት ግን ከሁሉ ትበልጣለች። ስትመለስ እራት የምትበላው የላትም። ይቅርብኝ የዕለት እራቴ ብላ ለጌታ ሰጠች፣ ለፈጣሪ። እነዛ ብዙ ከሰጡት፣ ብዙ እያላቸው ብዙ ከሰጡት ይልቅ ምንም ሳይኖራት የዕለት እራቷን የሰጠችው በጌታ ዘንድ ትበልጣለች። ሉቃስ ምዕራፍ 21 ከቁጥር 1 ላይ። የድሃዎች ምጽዋታቸው የባለጸጎች ጾማቸው ተቀባይነት አለው። ባለጸጎች ጮማው ስጋው እያለ፣ ሀብቱ ንብረቱ በሬው በጉ እያለ ይቅርብን ብለው አጽዋማትን ጾምን ከጾሙ ልክ ነው። ያን እያዩ የተውት እያዩ ይቅርብን ከክርስቶስ ፍቅር የሚለየን የለም ብለው በጾም በጸሎት ተወስነው ከኖሩ፣ ድሃዎች ደግሞ የምንበላው ይቅርብን ብለው ከመጸወቱ የድሃ ሁሉም ተቀባይነት፣ ሁሉም መልካም ነገር ሁሉ በእግዚአብሔር ዘንድ ተቀባይነት ቢኖረው እንደ ብልጫ ግን የድሃ ምጽዋቱ የባለጸጋ ጾሙ በጣም ከፍ ያለ ዋጋ ያስገኛል ማለት ነው። እንግዲህ ወገኖች ሆይ ያለህን ሀብትና ንብረት ሽጠህ ለውጠህ ተከተለኝ ይላል በማቴዎስ ወንጌል ምዕራፍ 19 ከቁጥር 15 ከቁጥር 20 21። አንድ ባለጸጋ ሕግ አዋቂ ባለጸጋ ነው። ጌታ ሆይ ምን ባደርግ የዘላለም መንግሥት ወርሳለሁ? መንግሥተ ሰማያት የምገባው ምን ባደርግ ነው ብሎ ጌታ ኢየሱስ ክርስቶስን ጠየቀው። ወንጌላዊ ማቴዎስ እንደጻፈው ሕግጋትን ጠብቅ፣ የዘላለም ሕይወት ለመግባት ሕግን ጠብቅ አለው። እሱም አትግደል፣ አታመንዝር፣ አትስረቅ የሚለው ነው አለ። ይህንማ ሁሉ ከልጅነቴ ጀምሮ አደርገዋለሁ አለ። ይሄ ዘወትር ተግባሬ ነው። አልሰርቅም፣ አልቀማም፣ አልበድልም፣ ሕግን ጠብቄ እኖራለሁ። ከዚህ የበለጠ የዘላለም ሕይወት ለማግኘት ምን ላድርግ አለ። አጥብቆ ጠየቀው። ሰውየው ባለጸጋ ነው። ጌታ ጥያቄው ሲበዛበት ያለህን ሀብት ሽጠህ ለውጠህ ለነዳያን ስጥና ተከተለኝ። ይሄን ብታደርግ የዘላለም ሕይወት ትወርሳለህ። ይሄን ብታደርግ ፍጹም ትሆናለህ። ከፍጹምነት ለመድረስ ሀብትን ሽጦ ለውጦ ልጄ ንብረቴ ሀብቴ ሳይሉ ከእኔ ይልቅ ወንድ ልጁን ሴት ልጁን የሚወድ ለእኔ ሊሆን አይገባው። ከእኔ ይልቅ ሀብቱን፣ ንብረቱ፣ ሹመቴ፣ ሽልማቴ የሚል ለእኔ ሊሆን አይገባው። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ገንዘብ ከመስጠት በላይ ወገኖች፣ የተዋሕዶ ልጆች፣ ገንዘብ ከመስጠት በላይ ትልቁ ክብር ምንድን ነው? ትልቁ ከፍጹምነት የሚያደርሰው ገንዘብ መስጠት ያጸድቃል፣ መስገድ ያጸድቃል። ባይሰግዱም ደግሞ ሕግን ጠብቆ መኖር በቃ ካልሰረቅ፣ ካልቀጠፍ፣ ሰው ካልተሳደብ፣ በሰው ሕይወት ላይ ክፉ ስራ ካልሰራ፣ ሃይማኖትን ጠብቀህ ምግባርህን አስተካክለህ ትጸድቃለህ። ግን ከደረጃ ላይ ደረጃ ከክብር ላይ ክብር ለመጨመር ስራህን እያጠነከርክ ትሄዳለህ። ከፍጹምነት የሚያደርሰው ነገር፣ ከሁሉም ልዩ የሚያደርገው ዋጋ፣ ከሁሉም በላይ ዋጋ የሚያሰጠው ነገር ነው። ከሹመት ላይ የበለጠ ሹመት፣ ከዚህ በላይ ሹመት የሌለበት መመጽወት ዋጋ አለው፣ መስገድ ዋጋ አለው፣ መጾም ዋጋ አለው፣ ሃይማኖትን ጠብቆ መኖር ዋጋ አለው። ወላጅን አባትና እናትን ማክበር፣ ሽማግሌዎችን ማክበር፣ እርስ በርስ ተፋቅሮ መኖር ዋጋ አለው። ከሁሉም በላይ ግን ያለህን ሀብት ንብረት ሽጠህ ለውጠህ ተከተለኝ። እችን የሚያደርግ ሰው ጀግና፣ መንፈሳዊ ጀግና፣ ትክክለኛ። ጌታ በማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ፣ ወንጌላዊ ሉቃስ እንደጻፈው በምዕራፍ 22 ቁጥር 28 ላይ ደቀ መዛሙርቱ ሐዋርያት ጌታን ቀርበው ጌታ ሆይ አሉት፣ ሌላው ትዳር አለው፣ ሌሎቹ ልጅ አላቸው። ሌላው ከስልጣኑ ቁጭ ብሎ ወንበሩ ላይ ቁጭ ብሎ ነው እግዚአብሔር ጌታ ሆይ ጌታ ሆይ የሚልን። እኛ ግን ሁሉን ነገር ጥለን ልጆቻችን፣ ጴጥሮስ ሚስት ነበረው፣ ልጆች ነበሩት። እነ እንድርያስ እነ ማቴዎስ በትዳር በስልጣን ላይ የነበሩ ሰዎች ናቸው። ሁሉም ስልጣኑም ይቅርብን፣ ሀብቱም ይቅርብን፣ ቤቱ፣ ንብረቱ፣ ገንዘቡም ልጆችም ይቅርብን ብለን ሁሉን ጥለን ተከተልን። ለእኛ በፍርድ ቀን የምትሰጠን ዋጋ ምንድን ነው? ተመልከቱ ግን ለእኛ የምትሰጠን ዋጋ የምናገኘው ምንድን ነው? በምድር መጨረሻ በፍርድ ቀን ሁሉም ልጆቻችን፣ ቤታችን፣ ንብረታችን ጥለን ተከትለናል። ጌታ ምን ያህል እናንተ ከኔ ጋር መከራ የተቀበላችሁ፣ ወንጌላዊ ሉቃስ እንደጻፈው ከኔ ጋር ፈተናን የተቋቋማችሁ ብለዋል። ማቴዎስም ደግሞ ከኔ ጋር እኔን መስላችሁ የተሰዳችሁ የምትኖሩ የኔን መከራ የተቀበላችሁ አሉ። ወንጌላውያኖች እንደየመሰላቸው ጽፈዋልና ከጌታ የሰሙትን በመጨረሻ የፍርድ ቀን በ12ቱ ዙፋን በ12 ወንበር ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ። ለእናንተ የምሰጣችሁ ጸጋ ይሄ ነው። የኔን መከራ ተቀብላችኋል። እኔ ስታማ ታምታችኋል፣ ሲርበኝ እርቧችኋል። እኔ ጋር ተራራ ወጣችሁ፣ ቁልቁለት ወርዳችሁ ግፍ ተቀበላችሁ። ሊቃነ ካህናት አሳደዋችሁ፣ ጻፎችና ፈሪሳውያን የአይሁድ ሽማግሌዎች አንገላተዋችሁ፣ እንደ ሽንኩርት ተልጣችሁ፣ እንደ ሎሚ ተመጥምጣችሁ፣ በመንኮራኩር ተቆርጣችሁ፣ በሰይፍ በመጋዝ ተመግዛችሁ እንደኔ መከራን የተቀበላችሁ የኔን መከራ የተቋቋማችሁ ስለሆነ በ12 ወንበር ተቀምጣችሁ እንደኔ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ። እንደኔ የምሰጣችሁ ክብር እኔን መስላችሁ ኑሯችኋል። አሁን የምሰጣችሁ ክብር እንደኔ ክብር ይሄንን ነው ብሎ በአምላክነቱ ከሁሉም በላይ ወገኖች ሆይ ገንዘብን ሽጦ ለውጦ ገዳም የገባ፣ ገዳም ገብቶ ደግሞ በአሁኑ ሰዓት ገዳም ብትሉት ይቀርባችሁ ይሻላል፣ ቢቀርባችሁ ይሻላል። ለዚያው ቤታችሁ ብትኖሩ ይሻላል። ምንም የፈለገ ሕይወት የለም። ምንም ቦታውን ለቀቁት እንጂ ስራቸውን አልተውትም። ስመለከት እኔ ጽድቅ እንደምናገረው ቦታውን ነው። ምናልባት ከአንዱ ቀበሌ ወደ አንዱ ጫካ ወደ አንዱ ገዳም ገቡ ተባለ እንጂ እንዲሁም የበለጠ ክፋት ነው የማየው በመነኮሳቱ ላይ የበለጠ። እንደ ዲያብሎስ ከቆቡ ጋር አብሮ ይሰቀላል መሰለኝ፣ ከቆቡ ጋር አብሮ ቆብ ይላል መሰል። የበለጠ ክፋት እዩልኝማ። መጽሐፉም ይላል እኮ ጫካ ካለ ሽፍታ ይልቅ ቢጫ የለበሰ መነኩሴ የበለጠ ሰውን ይበድላል። አሁን ሽፍታ አለ ሽፍታ አለ ተባለ ብዙ ይቀራል አይደለ? ኖረም አልኖረም አይ ከሽፍታው ነፃ ይሆናል። ቢጫ የለበሰው መነኩሴ ግን ሁልጊዜ አባታችን እየተባለ ሲያጀርግ ይኖራል። ሁልጊዜ ሲያጭበረብር ይኖራል። ውስጣዊ ተንኮሉ ሳይታወቅበት ቢጫ ለብሶ ቆብ አድርጎ ሲያጭበረብር ይኖራል። ስለዚህ ይህን ይህን የመሰለው ነው እና ወገኖች ገንዘብን መውደድ የኃጢአት ሁሉ ስር ነው። ዲያብሎስ ብሎ ብሎ ብዙ ነገር ይሰድበኛል። አንተ ወንበዴ ይለኛል፣ አንተ ሰላቢ ይለኛል፣ አንተ ቀማኛ ይለኛል። ያው የኔን ሰራዊት ቀማኸኝ እያለ ነው። ግን ገንዘብ ወደድክ ብሎኝ አያውቅም። የፈለገ ስሜን ቢያከፋኝም እንዲያው ገንዘብ አትወድም ነው የሚለኝ። ልክ ነው። ትክክለኛው አካሄድ የፈለገ ቢፈስም ከዚህ ላይ ነው ያልመለከተው። ገንዘብን እንሰራዋለን እንጂ አይሰራንም። ፈጠር ነው እንጂ አልፈጠረንም። ይልቁንስ የፈጠረንን ጌታ ብንከተለው ክብር ከእግዚአብሔር ነው። ጌትነት ከእግዚአብሔር ነው። እግዚአብሔር የሾመው ሰው አይሻርም። እግዚአብሔር ያከበረው ሰው አይወድቅም፣ አይናቅም። ሰው ያከበረው ሰው የሾመው ሰው ሲሻር ታዩታላችሁ። ሰው ያከበረው ሰው ከፍ ከፍ ያደረገው ሰው ተንኮታኩቶ መሬት ላይ ሲወድቅ ታዩታላችሁ። እግዚአብሔር ያላቀው ሰው ወይ ፍንክች ምንም አልፈልግም። ጠቅላችሁ እናንተ ተሰብስባችሁ ብትገፉት አይወድቅም፣ እግዚአብሔር የደገፈው። ስለዚህ ገንዘብ መውደድ መዝገባችሁን በሰማይ ሰብስቡ የሚለው ነው ርዕሳችን። ወገኖቼ መቼም ያው ሁሉም የሚስገበገብ ነው። ገንዘብ ገንዘብ ነው የሚለው፣ ዛሬ ብር ብር ነው የሚለው። ይሄ ደግሞ አካሄዳችሁን ያከፋባችኋል። በሉቃስ ወንጌል ምዕራፍ 12 ቁጥር 16 እስከ 21 ድረስ ብታነቡት አንድ ሰው ቀረብ አለና ጌታ ኢየሱስ ክርስቶስን ጌታ ሆይ መሬቴን ከወንድሜ ጋር አካፍለኝ። እሱ ወንጌል እየሰበከ ንስሐ ግቡ ይላል። ያ ሰውዬ ደግሞ መሬት አካፍሉኝ አለ። ጥያቄያችሁ መብዛቱ፣ የጥያቄያችሁ ብዛት እኛ ለተመደብንበት ነገር ብቻ አታውሉና ሌላ በራሳችሁ ፍላጎት ደግሞ የሚቀበላችሁ ካለ ብዙ ጥያቄ ታመጣላችሁ። ጌታ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ነው የሚያስተምረው። ከዛም ድውያነ ሥጋን ከደዌያቸው ድውያነ ነፍስን ከኃጢአታቸው እያነጻ እያዳነ ነው ያለው። ሰውየው ግን ቀረብ አለና እባክህ ጌታ ሆይ መሬቴን ከወንድሜ ጋር አካፍለኛል። የእናንተን መሬት ለማካፈል የእናንተን ሀብት ለማካፈል ሹምና ዳኛ ማን አደረገኝ አለ ጌታ። እኔ ለእናንተ ሹምና ዳኛ አይደለሁም አለ። ሁሉን የፈጠረ የነገሥታት ንጉሥ ነው። በለበሰው ሥጋ ግን መቼም እኛን ለመምሰል ይሄን ተናገረ። እኔ እናንተን ገንዘብ ለማካፈል አይደለም። ነገር ግን ስርዓት ስርዓት ነገር ግን አለ የሰው ሕይወቱ ገንዘብ በመውደድ አይሆንም። ገንዘብ በመውደድ የተገነባ ሕይወት ፍጻሜ የለውም አለ። አካሄዳችሁ ገንዘብን ያለ መውደድ ይሁን። ገንዘብን አትውደዱ። ርስቴ፣ ሀብቴ፣ ንብረቴ አትበሉ፣ ያላችሁ ይብቃችሁ እያለ ጌታ እስከ ቁጥር 21 ድረስ ወንጌላዊ ሉቃስ ጽፎታል። አሁንም መዝገባችሁን በሰማይ አከማቹ። እሺ ወገኖቼ፣ አዎ ስንቃችሁ ወደዚህ ለመምጣት አሁን ስንቅ ይዛችሁ አይደለም የመጣችሁ? ሆዳችሁ በፊት በፊት ተንጠልጥላ እየተገፋች አብራ እንዲህ እንዲህ እያለች ረስቷት የመጣ የለም። ሁሉም የሆዱን ነገር ነው። ለነፍሴ ብሎ እኮ የመጣ የለም። አደራችሁ ለመፈወስና ከዛም ደግሞ ስንቃችን ምን እንበላለን፣ ከምን ላይ እንተኛለን፣ ምን እንለብሳለን። ልብሱ ገና ሲደወል አሜሪካ እንዴት ነው እሸት ምንድን ነው ችግሩ ይሉና፣ ምንም ችግር የለም። ከ94 ዓመተ ምህረት ጀምሮ ገንዘብ ያለው እኛ ሁሉን መጋበዝ ሁሉን ማብላት ባንችልም ገንዘብ ያለው ሰው ወደ ከተማ በመመላለስ ትቶት የነበረውን ጫትና ሲጃራ ትቶት የነበረውን አረቂና ጠላ እንዳያስብ አስፈላጊ የገበያ ልውውጦች ሁሉ አሉ። ማንኛውም ነገር ከዚህ የሚገዛ ነገር አለ። እኔ ገዳሙን ሳቋቁም ገዳሙን ከማቋቋሜ በፊት ይሄንን ነው እንደናንተ አንድ ሱቅ ለመክፈት ጥናት አንድ ሆቴል ለመክፈት ጥናት አለ፣ ጭንቅላቴ ብቻ ነው የሚሰራው። እኔ ማጥናት ምን ማለት የማውቀው ነገር የለም። ይህንን መሬት ለመቆፈር መቅደሱ ከዚህ ላይ ያርፋል፣ ህዝቡ ከዚህ ላይ ይቀመጣል። አስቀድሜ በመንፈስ ቅዱስ ነው ስራውን የምሰራው። አሁንም እናንተ ከተማ እንዳትመላለሱ፣ ከአካባቢ ሰዎች ጋር በመደበላለቅ ገዳሙን ስሙን እንዳታከፉት። መቃረብ ካለ ልጅ መናሳት አለ። አበልጅ መቃረብ ካለ አንዱ እንዲሁና ሚስት የተደፈረች ቢል ይህ ገዳም ፈተና ውስጥ ይገባል። በሰንሰለታማው ተራራ ውስጥ እግዚአብሔር ለይቶ ነው የፈጠረው። አንድ ጢስ አንድ መንደር የለውም እኮ ወንቅሸት ብቻውን ነው። ግና ቂርቆስ አንድ ጢስ የለውም። ደብረ ዘይት አንድ ጢስ አንድ መንደር የለም። ሁሉም የሰሯቸው ገዳማቶች ሁሉ ከህዝብ የተለዩ ብቸኞች ናቸው። ታዲያ እንደዚህ ባለው ሁኔታ በሰንሰለታማው ጌታ ባጠረው ተራራ ውስጥ እቅፍ ሽቅፍ ብላችሁ ወንጌል ተሰብኮላችሁ ከደዌያችሁ ተፈውሳችሁ እንድትሄዱ አስፈላጊ ነገሮች ሁሉ ምግብም ሆነ የልብስ አይነቶች ሁሉም ተዘጋጅቶላቸው። ይህንን በመሆን የሚፈልገው ገንዘብ ያለ ከውጭም ሆነ ከውስጥ መጣ ገንዘቡን የሚፈልገውን ነገር ፍራሽ ቢፈልግ ፍራሽ፣ ወደፊትም ደግሞ እንደ ሁኔታው አልጋ እንሰራላቸዋለን። አይዞህ በገዳም ውስጥ ምቾት ባያስፈልግም ውጭ ሀገር ለመጡ ሰዎች እንዴት እናደርጋቸው? ሲያድጉ በሞግዚት አደጉ። ገና ሳይወለዱ ይሄ ጋሪው ገዛላቸዋል። የሚንሸራሸሩበት ገና ወንድ ይወለድ ሴት ይወለድ ሳያውቁት በሕይወት ይውጣ ወይም ደግሞ ሆድ ጨንግፎ ይውጣ ሳይታወቅ አልጋው ምኑም የሚረዱ የሚያድጉበት ይገዛል። እንዲያ ብለው ላደጉ ሰዎች አሁን እኛ እኔን ምሰሉ አንላቸው። አሁን ቤት እየተሰራ ነውና ከፋፍለን ልዩ የሆነ ምቹ እናደርግላቸው። መቼም አልሆነ የለም ለእናንተ። ስለዚህ ለዚህ እንኳ ስንቅ ተዘጋጀ አይደለም ለነፍሳችሁ ውስጥ ለመሆኑ ለነፍሱ የተዘጋጃል? ለነፍሱ ስንቅ ያዘጋጃል? ያን እንግዲህ ምትሄድ መንገዱን የማታውቁበት ገና ወደ ጌታ ቀርባችሁ ትጠየቁ። ሀብት የለም፣ ንብረት የለም፣ ልጅ የለም፣ ውበት የለም፣ ሁሉም ይረግፋል። ወደ ምስጥ ወደ አፈር እንቀላቀላለን። ነፍሳችን ነው ተመጥቃ ሄዳ በጌታ ክፉ የሰራ ካለ ከዚህ በሳት ሰንሰለት ታስሮ ያ የግብረ አባቱ ዲያብሎስ በዚህ ኃጢአት ስራ ያለዋል፣ በዛም ደግሞ አይራራለትም። በሳት ሰንሰለት ታስሮ በሳት መዶሻ እየደበደበ ነው የሚወስዳቸው። መላእክት በርቀት ሆነው ነው የሚመለከቱ። የወደቀ ጥንብ ነገር እንደሚሸት ኃጢአት እየከረፋ ኃጢአት እየሸተታችሁ ግን የእኛ ናት ይላሉ። መቼም እንድንድን ነው የሚፈልጉ እነዚህ ከ ነገር የእኛን መጥፋት አይፈልጉምና ንስሐ በሚገባ ስለ አንድ ኃጢአተኛ ሰው በሰማይ ሰራዊተ መላእክት ዘንድ ታላቅ ደስታ ይደረጋል። ሉቃስ ምዕራፍ 15 ቁጥር 10 ላይ ሰራዊተ መላእክት ይደሰታሉ ንስሐ በመግባቱ በአንድ ኃጢአተኛ ምክንያት እንደተባለው የእኛ ናት ይላሉ። ተመርምራ ግን ምንም በጎ ስራ ከጠፋ ሂድ ውሰዳት ይለዋል። ወደ ጨለማው መዝጊያ ወደ እሳቱ ባህር ትጣላለች። በጎ ስራ ከጠፋ ተከራክራ የምትወጣበት ነገር ካለ ግን እንደምን ብለው መላእክት ያወጧታል። የእኛ ናት። ስለ ቅዱስ ሚካኤል ብላ ዘክራለች ይላል ቅዱስ ሚካኤል። ድንግል ማርያም ስለ ድንግል ማርያም ብላ ዘክራለች፣ ቤተ ክርስቲያን ሰርታለች። ምክንያት ይኖራቸው ይሏል። እንደ ምክንያታን ወይም ብሎ ዘው ዘው ስትሉ እንዳትጠሩ አለ። የእሳት ባህር የእሳት ገደል የሚጠብቃቸው። ስለዚህ ገንዘባችሁ መዝገባችሁን በሰማይ አከማቹ፣ በፍርድ ቀን ዋጋ እንዲሆንላችሁ። ይህ ዓለም ልባችሁን አይሸፍተው፣ ልባችሁን አያሸፍተው ወገኖች፣ መጠራት አይቀርም። እንኳን ሌላ ቅድም እንዳልኳችሁ ሁሉ በፍርሃት የገባችሁበት ገዳም ኋላ ባላባት ትንሽ ሳምንት ተቆያችሁ እኮ ንግግራችሁ ይቀይራል፣ አካሄዳችሁ ይቀይራል፣ አኗኗራችሁ ይቀይራል። ነጭ ለባሹን መከተል፣ አሜሪካ የመጣውን መከተል፣ ይሄ ገንዘብ ፍለጋ ነው። ይህ ሁሉ የሚያመጣው የገንዘብ ፍቅር ነው። ድሃውን ፈላጊ የለው፣ ድሃውን አስታማሚ የለው፣ ድሃውን ተመልካች የለው። ይሄ ደግሞ በእግዚአብሔር ዘንድ ጥሩ አይደለም። የኔ ትልቁ ነገር ሰውን አለየው። እኔ ይምጣ ከፍ ይበል፣ ውጭ ሀገር ይምጣ፣ ባለስልጣን ይምጣ፣ እውነት የሚያናግረኝ ነገር ካለ በክብር እሱን በስራውን በተመለከተ አናግረዋለሁ። ሌላ ክብር አልሰጠውም። ሰው እኩል ነው በእኔ ዘንድ። ይህ ገዳም የእግዚአብሔር ቤት ነው። ደረጃቸውን ጠብቀው መቀመጥ ይችላሉ። ያው ካህናት በክህነት፣ ሽማግሌዎች ሽምግልና በደረጃቸው ተቀምጠዋል። ያም የሚመጣ ሰው ደረጃውን ተቀብሎ እንጂ እንዲህ ነህና ተጠመቅ፣ እንዲህ ነህና ከእንዲህ አይነቱ ግባ፣ ፍልሆው ላንተ ነው ብሎ አይባ። ይህ እግዚአብሔር ቤት ነው።
ሁሉም ሰው በእኔ ዘንድ እኩል ነው። ማደግደግ ለጌታ ነው የማደገድገው ለፈጣሪ። እስካሁን ቆይቻለሁ። ከዚህ በኋላ ጌታ ይጠራኛል እንደፈለገ ምን አስጨንቀኝ። ይሄ ከዚህ በጸበል የመጣው ሰው ግን ነጭ ለባሽ ሲመጣ መከተል፣ ለጸበል ሲቀዱ ሌላ ነው አቀዳዳቸው። ድሃውን በሽታ ቢያደቀው መሄድ መራመድን ቢያቅተው ድሃውን የሚመለከተው ጥቂት ሰው ነው። ባለጸጋው ግን ሙሉ ጤነኛው ነው እንኳን ጀብ ጀብ ሲል ሲከተሉት ቦታ አሰጣጥ ምናልባት እንግዲህ አንድ ላይ ቁጭ በል ልክ ነው መቼም እንደ ሁኔታው ቦታ አሻሽሎ መስጠት እግዚአብሔር አልቋቸዋልና እግዚአብሔር አክብሯቸዋል። ባለጸጋ ቢሆን እግዚአብሔር አክብሮታል። እንደ ደረጃው ቦታ መስጠቱ አያስኮንንም። ግን አንድየውን ደግሞ ድሃን መርገጡ ጥሩ አይደለም። ድሃን መጣሉ፣ በድሃ ላይ ጭቆና፣ ድሃን ማንገላታት ይህ ክልክል ነው። በሌላ እንደ ሁኔታቸው አይተው ግን ካስተዳደጋቸው የመከራ ሰዎች ካልሆኑ፣ ካስተዳደጋቸው እንዲሁ ተቀማጥለው ያደጉ ከሆኑ ከጭንጫው ላይ ከማስወደቅ ቦታ መርጦ አሻሽሎ መስጠት ይህ እንደ ሕግ ግድ ነው። ስለዚህ በገዳማችን ሁሉን ነገር በስርዓቱ ነው። ለጌታ እንጂ ለሰው አይደለም የምንኖረው። እግዚአብሔር እናከብራለን። እግዚአብሔር የፈጠረውን ሰው ደግሞ እናከብራለን። መጀመሪያ ለፈጣሪያችን ነው። እግዚአብሔር የሚወደውን ስራ እንሰራለን እና በማቴዎስ ወንጌል ምዕራፍ 19 ቁጥር 15 ጀምሮ ቅድም የጀመርኩትን ልፈጽምላችሁ። ያ ባለጸጋ ሂድ፣ ገንዘብህን ሀብትህን ሽጠህ ለውጠህ ተከተለኝ አለው። ባለጸጋ በመሆኑ ግን ጨነቀውና ጣጥሎት ሄደ። ጌታ ኢየሱስ ክርስቶስ ዞር አለና ለደቀ መዛሙርቱ እናንተ ደቀ መዛሙርቴ ሆይ፣ እነሆ ባለጸጋ መንግሥተ ሰማያት ይገባል ማለት ግመል በመርፌ ቀዳዳ ትሾልካለች ማለት ነው። ለባለጸጋ ገንዘብን መልቀቁ ይጨንቀዋል። ለባለጸጋ ለሀብታም ገንዘብ መልቀቁ የገንዘቡ ነገር ሞቱ ነው። አጥብቆ ጠየቀው። ምን ባደርግ የመንግሥተ ሰማያት እገባለሁ አለው። አዎ አስርቱ ቃላት ወንጌልን ኦሪትን አክብር፣ አትስረቅ፣ አታመንዝር፣ አትግደል አለው። ይህንማ ከልጅነቴ ጀምሮ አደርገዋለሁ አለ። ከዚህ በላይ ግን ምን ማድረግ ነው ብሎ ጠየቀው። በራሱ ሀብትህን ሽጠህ ለውጠህ ተከተለኝ፣ ይህን ብታደርግ ፍጹም ትሆናለህ። መልስም አልሰጠው፣ ዞር አለና ጠፍቶ ሄደ። ይኸው ነው ጉዳይ። ባለጸጋ ይጸድቃል ማለት ግመል በመርፌ ቀዳዳ ትሾልካለች ማለት ነው። ሀብት ያላቸው ሰዎች፣ ክብር ያላቸው ሰዎች፣ የምድር ታላላቆች በዚህች ዓለም ላይ በዚህች ዓለም ሀብት ንብረት የበለጸጉ ሰዎች ጽድቅ ለእነሱ ምንም አይደለም። ጽድቃቸው ገንዘባቸው እና በዚህ ጊዜ ነው ሐዋርያት እኛ ማን ሊድን ይችላል እንዲህ ከሆነም አሉታል። ሀብት ያለው ሁሉ ተኮነነ፣ ገንዘብ ያለው ሁሉ ከተኮነነ ማን ሊድን ይችላል? ይሄ በጌታ ፈቃድ ነው። እግዚአብሔር ዳን ያለው ይድናል። ጥያቄው ምን ብናደርግ እኛስ ለእኛስ ምን ታደርጋለህ ያሉት በዚህ ጊዜ ነው። እኛስ ምን ታደርግልናለህ? ሁሉን ጥለን ተከተልን፣ በ12 ዙፋን ተቀምጣችሁ ትፈርዳላችሁ አላቸው። ጌታን ለተከተሉ በንጽህና ለሚኖሩት በገዳም ሆኖ ስርዓት አበምኔቱን የሚያከብሩ በገዳም ሆነው እርስ በርሳቸው የሚዋደዱ በገዳም ሆነው የገዳምን ስርዓት ሌት ተቀን እንቅልፍ አጥተው የሚሰሩ እኩይ ትውልድ፣ ጠማማ ትውልድ፣ የተረገመ ትውልድ፣ ዓላማ የሌለው ትውልድ። እኛ ድሮ ገና ስወጣ ነው ጌታ ሆይ እንግዲህ ነፍሴን እንጂ ስጋዬን አይደለም ብዬ በስምንተኛው ባለቀው ዘመን ነፍሴን እንጂ ስጋዬን አይደለም ለምበላውም ለምለብሰውም ለምኖርበትም አንተ እንደፈለግ ብዬ ነው የወጣሁት። ያው አለ። አሁን ግን አስተምረን መክረን ነው። እኔ ስመንን የምናኔው ስርዓት የነገረኝ የለም፣ ያስተማረኝ የለም፣ የመከረኝ የለም። በቃ ዝም ብዬ ራሴ ነው የወጣሁት ራሴ በሁሉ። አሁን ግን ማንኛውን ጸሎተኞችንም ስርዓት ነግረን ነው የምናስገባቸው፣ መናኞችንም ስርዓት ነግረን ነው የምናስገባቸው። አትግቡ፣ ከእግዚአብሔር ጋር ቃል ገብታችሁ እንዳታፈርሱ ብለን ነው የምናስገባቸው። ከገቡ በኋላ ግን ይረሱታል። ከገቡ በኋላ የገዳም ስርዓት መስራት የማይፈልጉ አሉ። በጀሪካ ውሃ እንኳን መቅዳት የማይፈልጉ መነኩሴዎች አሉ። ምን ሆነው እንደሚኖሩ እኔ እንጃ። ምን ሆነው መኖር እንደሚፈልጉ ምንስ እንደሚያስቡ አላውቅም። እና በፊቴ ያላችሁት ሁሉ በእውነት ይኸውላችሁ ተጠቀምኩበት እንጂ መች ተጎዳሁ። ሕግን ብጠብቅ አይን አይን የምታዩኝ እኮ ሕግን በመጠበቅ ነው፣ ሌላ አይደለም። ከሰማይ አልወረድኩም። በዚች ወረዳ ነው ተወልጄ ያደግኩት። እንደዚህ መከራዋ የበዛ ወረዳ ነው። ፈተናዋ ብዙ ነው። ወረዳዋ ታሪኳ ታላቅ ነው። ብዙ ቅዱሳን ተወልደውባታል። ግን ፈተናዋ ብዙ ነው። አሁንም ገና ብዙ ፈተና ይጠብቃል።
ታዲያ እንግዲህ እኔ እንደዚህ ስሆን እናንተ በእምነታችሁ ጸኑ ትጠቀማላችሁ። አንደኛ ከበሽታችሁ ትፈወሳላችሁ። እኔም እኮ ስጋ ለብሻለሁ ማለት ሳመ መሰለህ፣ ግን እኔ ለማን ላዋየው? ከልጅነቴም ጀምሮ እማዋየው ሰው የለኝም። እንዲህ ሆንኩ ብዬ የምነግረው የለኝም። ምናልባት አሞኝ ከሆነ ስድን ነው ልጆችን የምነግራቸው ተከታዮች፣ ያው አሞኝ ነበር ወይስ ዳንኩ ነው። በችግሩ ሰዓት ግን ማንንም አልነግረው፣ ለጌታ ነው የምነግረው። እና በዘመናችሁ እኛ እንዲህ ስንሆን እየተነገራችሁ ገብታችሁ እያወቃችሁ ገብታችሁ ለምን ነው የምትሳሳቱት? ለምን ነው የዲያብሎስ ስርዓት የምትሆኑ? ሕግን ለመጠበቅ ያብቃን። ለመተርጎም የሰውን ክፋት ሳስበው ለመተርጎም ያቅተኛል። ለምን ዓላማዬ ብሎ የሚያጠፋ ሰው አንዳንዶች በእርግጥ አስመስለው ገዳም ለማጥፋት ዛሬ ተዋሕዶ ሃይማኖትን ተው ቢሉና የሚተው የለም። እንኳን ሌላ እንደው ዝም ብሎ ተሳልሞ የማያውቀው ሁሉ ተጋግሎ ነው የሚነሳ በሃይማኖቱ በመጡበት። ይሄ ግድ ቁርጥ ነው መቼም፣ ግን እያታለሉ ለማጥፋት አሁን እኛ ወዳጅ መስለው ወይ የታመመ መስሎ ይመጣል። እውነት አሞታል ብዬ ሳንቀላብስ ሃይማኖት ለማስካድ ወይም ደግሞ መናኝ ነኝ ብሎ እየተቅለሰለሰ ይመጣል። የበቃ መስሎ ክንፍ ያወጣ መስሎ ይመጣል። ያን ሲመስለን ደግሞ ታሪክ ለማጥፋት፣ ገዳም ለማፍረስ፣ ተዋህዶን ለማዳከም፣ ሌሎች ደግሞ ወንዶችን መልክ ወይ ወንዶች ራሳቸው ሴት መስለው የሚመጡ አሉ። ሴቶች ወንድ መስለው የሚመጡ አሉ። ተፈጥሯቸው የሚረዳቸው ስለማሳሳት ገዳም ነው። እንግዲህ ሴቷ ወንድ መስላ ከወንዶች ጋር አብራ ተደበለቀች። እኛ በገዳማችን ወንድ ለብቻው ሴት ለብቻው ችግር ተፈጠረ ማለት ነው። እንዲህ ያደረጉ ለማዳከም መልከኞች ይመጣሉ አሉ። ገዳሙን ለማዳከም ከእምነት ከቃል ኪዳናችን ለማፍረስ መልከኞች ተመርጠው ወንዶች ሴቶች ይመጣሉ። ይህ ሁሉ አውቀንበት ነው እንጂ ካልተጠነቀቅነ በሃይማኖታችንማ በኃይል ከመጣ እናልቃለን እንጂ መቼም በሃይማኖታችን ማተቡን የሚበጥስ ክርስቲያን የለም። በማታለል ግን ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል። እኔ ገብርኤል ነኝ፣ እኔ ሚካኤል ነኝ እስከ ማለት ስልጣን አለው። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይለውጣል። ያንን ጨለማ ለብሶ ራሱን እያውለበለበ የሚመጣ እንዳይመስል እየተቅለሰለሰ አፎምያን እንዴት ነው ሲያሳስታት የነበር? መነኩሴ መስሎ መነኮሳትን አስከትሎ አንቺን የመሰልሽ የከበርሽ ሴት ልጅ ሳትወልጅ ባለቤትሽ ሞተ፣ ማን ሊቀብርሽ ነው ይላል። እኔንም እንጂ ይለኛል። ለምን ነው የምታለቅስ? ዓይንህ ይጠፋል፣ የሚመራ እንኳ የለም ይለኛል እኮ ሲያዝንልኝ እንደሆነ። እና አሁንም አፎምያ መነኩሴ መስሎ ነው የሄደ። ቆሙን እንዲሁ አከብስ ተከታዮቹ ሁሉ ሞቱ። አንቺ ሴት ባለቤትሽ ሞተ፣ ሌላ ባል አግብተሽ ልጅ ውለጂ፣ ስታረጅ የሚረዳሽ የሚጠቅም ገንዘብሽንስ ደግሞ ለምን ነው የምትበትኚው፣ የምትዘሪው፣ የምትመጸውት? ምን ልትበይ ነው ስታረጅ ይላል። አሀ ቆሞ ጥሩ ነበር አለች፣ ግራ ገባ። ንግግሮት ግን የተበላሸ የሆነ ሳስበው ሰው እያለ ንግግሮት ጥሩ አይደለም፣ ቆሞት ጥሩ ነው፣ ቀሚስዎት ጥሩ ነው፣ ሽምግልናው ሽበትዎት ደስ ይላል። ንግግሮት ግን ባል አግቢ ማለት እርግቦች እንኳ ባሏ ከሞተ አታገባም። ሌላ ነክሳ ነው፣ ሌላ እርግብ ቢቀርብባት ነክሳ ነው የምትሰደው። ከእርግብ እንዴት ምሳሌ አለ ምሳሌ ያበዛችው። አይ ይሄ የድሮ ዘመን የሆነ ነው። አንቺ ዝም ብለሽ ባል አግቢና አምሳያ ልጅሽን ወልደሽ ይላታል። ገንዘብሽን ደግሞ አጠራቅሚ ለቄስ የምትሰጪ ለቤተ ክርስቲያን ለነዳያን የምትመጸውቺ ምንድን ነሽ ይላል። አይ እንግዲህ በእውነት አባት ከሆኑ የሚካኤል ቅዱስ ሚካኤል ስዕል አለ ይግቡና ይሳለሙ ስትለው ብን ብሎ ጠፋ። አሁን እንትን ያዙ። ቆይ ቆይ አታልዬ አውቄ ደህና ሰው መስዬ ላጭበረብርሽ ላታልሽ ብመጣ አሸነፍሽኝ አይደል? ያን ሚካኤልን ጠርተሽ የሰኔ ሚካኤል መጥቼ ጥልሻለሁ ብሎ ፈክሮ ሄደ። ቢፈክር ቢደነፋ ምን ያደርግናል? እሱ ክርስቶስ ፍቅር የሚለየን የለም። እንግዲህ መዝገባችሁን በሰማይ ሰብስቡ። በማቴዎስ ወንጌል ምዕራፍ 6 ቁጥር 19 እና 20 ላይ ነው። የቀረውን ክፍል ሁለት ኋላ እንማማርበታለን። ነገር ግን ለገንዘብ ብቻ አትኑሩ፣ አይዟችሁ። የሰው የእግዚአብሔር ፍቅር ይኑራችሁ፣ የሰው ፍቅር ይኑራችሁ። መውደድ እግዚአብሔርን ነው፣ መውደድ ደግሞ ሰውን ነው። አይዟችሁ። ይህ ሌላ ገንዘብ ምን ገንዘብ ዝም ብሎ የሚገኝ ነገር ነው እንጂ አንድየው ዝም ብላችሁ ገንዘብ በመፈለግ እናት አባትን እንደ ዴማስ፣ እንደ ገያዝ፣ እንደ ይሁዳ ገንዘብ በመውደዱ ነው ሁሉ አወዳደቃቸው የከፋ። ስላደመጣችሁኝ አመሰግናለሁ። ዳር ያላችሁ ሰዎች መግባት ትችላላችሁ። አሜን። ግቡ፣ ገባ ገባ በሉ በሉ ወገኖች። አሜን። አሁንም ቃለ ሕይወት ያሰማን። ሕፃናቶችን ፀሐዩን የማትችሉ ካላችሁ ግድ የለም፣ እግዚአብሔር ያክብራችሁ። ቦታ ቦታ ያለው ጥላው ላይ እስኪዛገሙ ድረስ መቼም ዝም ብዬ መቆየት አልፈልግም። ምነው ጻድቅ ተንገላታ እያልን እንዘምር። ያውም ደግሞ ከትምህርታችን ጋር እያያዛል። ከትምህርታችን ጋር ያው አካሄዱ ምነው ጻድቅ ተንገላታ፣ ገንዘብ ታምኖ ባንተ ፈንታ፣ አምላክዬ ስንገላታ ከክፉዎች ለየኝ ጌታ። አምላክዬ ስንገላታ ከክፉዎች ለየኝ ጌታ። ምነው ጻድቅ ተንገላታ፣ ገንዘብ ታምኖ አምላክዬ ስንገላታ ከክፉዎች ለየኝ ጌታ። አምላክዬ ስንገላታ ከክፉዎች ለየኝ ጌታ። አምኛለሁ ፈጥረኸኛል ፍጹም እልል በል በዝማሬ፣ ምስጋና ነው ለእኔስ ክብሬ። እልል በል በዝማሬ፣ ምስጋና ነው ለእኔስ ክብሬ። ምነው ጻድቅ ተንገላታ፣ ገንዘብ ታምኖ ባንተ ፈንታ፣ አምላክዬ ስንገላታ
ከክፉዎች ለየኝ ጌታ። አምላክዬ ስንገላታ ከክፉዎች ለየኝ ጌታ።
ምነው ጻድቅ ተንገላታ፣ ገንዘብ ታምኖ
አምላክዬ ስንገላታ ከክፉዎች ለየኝ ጌታ።
አምላክዬ ስንገላታ ነፍሴን ከሞት እግሮቼን ከመውደቅ ዓይኔን ከእንባ ዳንኩኝ ከመጨነቅ። የሚረዳኝ ገብርኤል ነው በጌታ ፊት የሚቆመው። የሚረዳኝ ገብርኤል ነው በጌታ ፊት የሚቆመው። ምነው ጻድቅ ጌታ አምላክዬ ስንገላታ ለየኝ ጌታ። ጠላቶቼ በእኔ የሚመክሩት በተንኮል ነው ሕይወቴን ለማጥፋት። አንተ ግና መሐሪ ነህ፣ እኔ ተለየኝ ጥበቃ። አንተ ግና መሐሪ ነህ፣ እኔ ተለየኝ ጥበቃ። ምነው ጻድቅ ተንገላታ፣ ገንዘብ ታምኖ አምላክዬ አምላክዬ ስንገላታ ሌሊት በእሳት መራኝ በደመና፣ ምግቤ ሆኗል የሰማዩ መና። ሚካኤል ነው የሚመራኝ ባህር ከፍሎ ያሻገረኝ። ሚካኤል ነው የሚመራኝ ባህር ከፍሎ ያሻገረኝ። ምነው ጻድቅ ከመጨነቅ የሚረዳኝ ገብርኤል ነው፣ በጌታ ፊት የሚቆመው። የሚረዳኝ ገብርኤል ነው፣ በጌታ ፊት የሚቆመው። ምነው ጻድቅ ተንገላታ፣ ገንዘብ ታምኖ ባንተ ፈንታ፣ አምላክዬ ስንገላታ ከክፉዎች ለየኝ ጌታ። አምላክዬ ስንገላታ ከክፉዎች። ሌሊት በእሳት፣ ሌሊት በእሳት መራኝ በደመና፣ ምግቤ ሆኗል የሰማዩ መና። ሚካኤል ነው የሚመራኝ ባህር ከፍሎ ያሻገረኝ። ሚካኤል ነው የሚመራኝ ባህር ከፍሎ ያሻገረኝ። ምነው ጻድቅ ተንገላታ፣ ገንዘብ ታምኖ ባንተ ፈንታ፣ አምላክዬ ስንገላታ ከክፉዎች ለየኝ ጌታ። አምላክዬ ስንገላታ ከክፉዎች ለየኝ ጌታ። ምነው ጻድቅ ተንገላታ፣ ገንዘብ ታምኖ ባንተ ፈንታ፣ አምላክዬ ስንገላታ ከክፉዎች ለየኝ ጌታ። አምላክዬ ስንገላታ። እልል በሉ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። አድያመ ዮርዳኖስ የጻድቃን ከተማ፣ ወንቅሸት ገብርኤል የጻድቃን ከተማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ፣ አድያመ ዮርዳኖስ የጻድቃን ከተማ፣ ዝናው በዓለም ተሰማ። እጃችሁ እንዴት ነው? ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። አድያመ ዮርዳኖስ ታምራቱ በዝቷል። ወንቅሸት ገብርኤል ታምራቱ በዝቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። በወንቅሸት ገብርኤል ተራራው ተንዷል። በወንቅሸት ውሌ ውላለይ ሳስበው፣ ውሌ ውላለይ ሳስበው። አዳመ ዮርዳኖስ ደራ የሚገኘው፣ አዳመ ዮርዳኖስ ደራ የሚገኘው፣ ወንቅሸት ገብርኤል ደራ የሚገኘው፣ ውሌ ውላለይ ሳስበው። ውሌ ውላለይ ሳስበው፣ ውሌ ውላለይ ሳስበው። መጥምቀ መለኮት በዋሻ ውስጥ ያለው፣ መጥምቀ መለኮት በዋሻ ውስጥ ያለው፣ ውሌ ውላለይ ሳስበው። ውሌ ውላለይ ሳስበው፣ ውሌ ውላለይ፣ ውሌ ውላለይ ሳስበው፣ ውሌ ውላለይ ሳስበው፣ ውሌ ውላለይ። ከርሞ እንገናኝ በዓመት፣ ከርሞ እንገናኝ በዓመት። ከርሞ እንገናኝ በዓመት፣ ከርሞ እንገናኝ በዓመት። እናንተም ሳትሞቱ እኛም ሳንሞት፣ እናንተም ሳትሞቱ እኛም ሳንሞት፣ ከርሞ እንገናኝ በዓመት። ከርሞ እንገናኝ በዓመት፣ ከርሞ እንገናኝ በዓመት። ናድነኝና ላውራ ዝና፣ ፈውሰኝና ላውራ ዝና። ፈውሰኝና ላውራ ዝና፣ ናድነኝና ላውራ ዝና። መጥምቀ መለኮት የሕይወቴ ፋና፣ ወንቅሸት ገብርኤል የሕይወቴ ፋና፣ አድነኝና ላውራ ዝና። አድነኝና ልንገር ወሬ፣ ፈውሰኝና ልንገር ወሬ። ፈውሰኝና ልንገር ወሬ፣